ወጋየሁ ንጋቱ ከሚታወቅባቸው ተግባራት አንደኛው በሬዲዮ ያቀርብ የነበረው የመጽሐፍ ትረካ ነው። ሰላም ጤና ይስጥልን አድማጮቻችን፣ ዛሬ ስለ እንቁ የመድረኩ ንጉስ ከያኒ ወጋየሁ ንጋቱ ህይወት ታሪክ እናወራለን። እንድትከታተሉን በአክብሮት እንጋብዛለን። ወጋየሁ ንጋቱ ግንቦት 28 ቀን 1936 ዓ.ም ከወላጅ አባቱ አቶ ወጋየሁ ብዙነህና ወላጅ እናቱ ወይዘሮ አምሳል በየነ አዲስ አበባ ቀበና ተወለደ። ወጋየሁ ወላጆቹን ያጣው ገና በልጅነቱ ነበር። ወንድምና እህትም አልነበረውም። ብቸኛ የስለት ልጅ ነው። 1942 ዓ.ም አካባቢ አቃቂ በሚገኘው የስዊድን ወንጌላዊ ሚስዮን ትምህርት ቤት ትምህርቱ ጀመረ። 1955 ዓ.ም የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ቀደም ሲል የአዲስ አበባ ዩኒቨርሲቲ አቋቁሞት በነበረው ኪነ ጥበብ ወቲያትር ይባል ወደነበረው የአሁኑ የባህል ማዕከል በመግባት ከጓደኞቹ ከአባተ መኩሪያ እና ከደበበ እሸቱ ጋር እንቅስቃሴ ማድረግ ጀመረ። በወቅቱ የማዕከሉ ኃላፊ በነበሩት ፊሊፕ ካፒላን አማካኝነትም የትወና፣ የዝግጅትና የጽህፈት ተውኔት መሰረታዊ እውቀት ተምሯል። ወጋየሁ የጥበብ አበርክቶም። ወጋየሁ ቲያትርን የኖራት፣ ያበረከታትና ያስከበራት ድንቅ ልጇ ነበር። በነጋሽ ገብረማርያም የድል አጥቢያ አርበኛና የአዛውንቶች ክበብ፣ በመንግስቱ ለማ ጸረ ኮሎኒያሊስት፣ በጸጋዬ ገብረመድህን እናት አለም ጠኑ እና ጴጥሮስ ያጭር ሰዓት፣ በመላኩ አሻግሬ አንድ ጡት፣ በማሞ ውድነህ አሉላ አባነጋ፣ በተስፋዬ ገሰሰ ፍርዱ ለእናት ወዘተ ቲያትሮች ውስጥ መልኩን እየለዋወጠ በተጫወታቸው ገጸ ባህሪያት ወጋየሁ ነፍሱን ስጋውን ለቲያትር ጥበብ መፈጠሯን ማስመስከር የቻለ እንቁ የቲያትር ባለሙያ ነበር። ያለው የእውቀት ክህሎት ለሌሎች ተተኪ ባለሙያዎችን በማስተማርና በማካፈል የወጣት ባለሙያዎችን የስቴጅ አይን መክፈት መልሷል። ወጋየሁ እውቀትን ካስተማራቸው መካከል ሲራክ ታደሰ፣ አለምፀሐይ ወዳጆ፣ ተክሌ ደስታ፣ መዓዛ ብሩ፣ አለምፀሐይ በቀለ፣ አይናለም ተስፋዬ፣ ኃይሉ ብሩና የመሳሰሉት ይገኙበታል። ወጋየሁ የቲያትር ሙያን እውቀት ለማጎልበት ከፍተኛ ጥረት ያደርግ ነበር። 1959 ዓ.ም ከደበበ እሸቱ ጋር ወደ ሃንጋሪ ቡዳፔስት ተልኮ የስነ ተውኔት ሙያን ለ2 ዓመት አጥንቶ ተመልሷል። 1962 ዓ.ም በሀገር ፍቅር ቲያትር ቤት ተቀጠረ። ከዚህ በኋላ ወደ ኢትዮጵያ ሬዲዮ ተዛወረና ለመዝናኛ ፕሮግራሞች አቅራቢነት፣ በዜና አንባቢነት ሲሰራ ቆየ። በዚህ ስራ ለ4 ዓመታት አገልግሎት ብሔራዊ ቲያትር ቤት ተቀጠረ። ወጋየሁና ፍቅር እስከ መቃብር። ወጋየሁ ንጋቱ ከሚታወቃቸው ተግባራት አንደኛው በሬዲዮ ያቀርብ የነበረው የመጽሐፍ ትረካ ነው። በመጽሐፍት ዓለም ፕሮግራም በሬዲዮ ከተረካቸው አድናቆት ካተረፈላቸው መጽሐፍቶች መካከል የሐዲስ ዓለማየሁ ፍቅር እስከ መቃብር፣ የብርሃኑ ዘሪሁን ሶስት መጽሔት ማዕበል የአብዮት ዋዜማ፣ ማዕበል የአብዮት መባቻና የአብዮት ማግስት የተባሉት የገበየሁ አየለ ጣምራ ጦር ከደራሲያን አእምሮ የማይጠፉ ናቸው። ያም ሆኖ ግን እንደ ፍቅር እስከ መቃብር የወጋየሁ ንጋቱን የሬዲዮ ትረካ ችሎታውን ነጥሮ የወጣበትና ዛሬም ድረስ ተወዳጅ የሆነበት ስራ ያለ አይመስለኝም። ለዚህ ድንቅ ስራው የመጽሐፉ ደራሲ ሐዲስ ዓለማየሁ መጽሐፋቸውን ተተርኮ እንዳለቀ ለወጋየሁ እኔ ከጻፍኩት ይልቅ አንተ በህዝቡ አእምሮ የሳልከው ይበልጣል የሚል አድናቆት አስተያየት ሰጥተውታል ይባላል። አንጋፋው ከያኒ ወጋየሁ ንጋቱ በህይወት ዘመኑ በመድረክ 30፣ በቴሌቪዥን 18፣ በሬዲዮ 46፣ በጠቅላላ 96 ቲያትሮችን በመጫወት የህዝቡ ልጅ በመሆን ዘመኑን አልፏል። ህዳር 6 ቀን 1982 ዓ.ም ከዚህ ዓለም በሞት ተለየ።